በአዲስ አበባ ከተማ ከመሃል ከተማ ወጣ ብሎ ዘመናዊ የመኖሪያ መንደሮችን በመመስረት መኖር በተለይም የተሻለ ገቢ ባላቸው የከተማዋ ነዋሪዎች ተመራጭ እየሆነ ነው። ለዚህ ደግሞ የለሚ ኩራ ክፍለ ከተማ አንዱ ማሳያ ነው። የዚህ ክፍለ ከተማ ወረዳ 13 የከተማዋ ወሰን ዳርቻ ላይ የሚገኝና መሃል ከተማ ከሚባለው ስፍራ የራቀ ቢሆንም እጅግ ዘመናዊ በሆኑና ቅንጡ የመኖሪያ ቪላዎችን በያዙ መንደሮች የተሞላ ነው። የከተማ ዳርቻዎች በብዙ መልኩ ለመኖሪያ ስፍራነት መመረጣቸው በየትኛውም የዓለም ክፍል የተለመደ ነው የሚሉት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የአዲስ አበባ ዳርቻ የሚባሉ አካባቢዎችም በዚህ ረገድ ለመኖሪያነት ቢመረጡም የጋራ መጠቀሚያ መሰረተ ልማቶች ጉዳይ ግን አብሮ ሊታሰብ ይገባ እንደነበረ ይናገራሉ።
መኖሪያ ቤቶች ከመሀል ከተማ ወደ ዳር አካባቢ ወጣ ማለታቸው በብዙ የዓለም ከተሞች ላይ የምናየው ነው። እንደዛ ይመከራልም። ከጫጫታው፣ ከንግድ አጠቃላይ እንቅስቃሴ፣ መሀል ከተማ ላይ ካለው መጨናነቅ ረጋ ያለ መኖሪያ ቤት አካባቢ እንዲኖር ይመከራል። በተለይ ገንዘብ ያላቸው ይመርጡታል። ይሄንን ተከትሎ እየተገነባ አካባቢ እንደሆነ ሁኔታው ያሳየናል። እሱ መሆኑ ትክክል ነው። ከከተማ ጽንሰ ሀሳብ አንጻር ጥሩ ነው። ነገር ግን ማካተት ሲገባው ያላካተተው ጉዳይ ነው ሊታሰብበት የሚገባው። ይሄን የመሰለ ቦታ ተመልሶ አይገኝም። ግንባታ ብቻ ካደረግነው መኖሪያ አካባቢን ጥሩ መኖሪያ ቦታ አያሰኘውም። እዚህ አካባቢ ቅርብ ቦታ ላይ ሆስፒታል አለ፣ ትምህርት ቤት አለ፣ ሌሎች የጋራ መገልገያ የምንላቸው ምንድን ናቸው የተሰሩት? ማህበረሰቡ በማህበራዊ ትስስር አብሮ የሚኖርባቸው እና የሚገናኝባቸው ቦታዎችን ፈጥረው እናገኛለን። የህፃናት ጉዳይ ግን ቅድሚያ የሚሰጠው ጉዳይ ነው። እነኚህን የመሳሰለ ቤት ውስጥ ተዘግቶባቸው እዛ ውለው ትምህርት ቤት ውለው እዚህ የሚዘጋባቸው ህጻናቶች የተሟላ እድገት ሊኖራቸው አይችልም። ጥሩ መኖሪያ ቤት አካባቢ እንድንለው እነኚህ ጎደሎ ናቸው የምንላቸውን እንዴት እናሟላለን የሚለውን ከእነኚህ ማህበረሰብ ጋር መነጋገር አለብን።
በሌላ በኩል በዛው ክፍለ ከተማ በሌላ የከተማዋ ዳርቻ በሚገኘው ወረዳ 3 ደግሞ ለዘመናዊ የአኗኗር ዘይቤ ሞዴል ሊባል የሚችል መንደር አለ። አዲስ የመኖሪያ መንደር ነው ስያሜው። ይህ መንደር ዘመናዊ የመኖሪያ ቤት ግንባታን ከአረንጓዴ ስፍራና ከጋራ መገልገያ ጋር እኩል ትኩረት የሰጠ ነው።
ከተማ ጥሩ የመኖሪያ ከተማ መሆን አለበት ነው የከተማ concept፣ livable city ተብሎ የሚነገረው ማለት ነው። ይሄንን የምናየው ከመኖሪያ ቤት አካባቢ ነው። መኖሪያ ቤት፣ መኖሪያ አካባቢ የሚለውን የሚያሟላ ነው። መኖሪያ ማለት ቤት ብቻ አይደለም፣ መኖሪያ አካባቢም ጭምር ነው። ለዚህ ነው በተጨናነቀ ሁኔታ መሰረተ ልማት የሌለበት፣ የፍሳሽ ማስወገጃ፣ የጎርፍ ማስወገጃ፣ walkway የሌለበት፣ ሰው የማይንቀሳቀስበትና በትልልቅ አጥሮች ታጥረን የምንቀመጥበት ሁኔታ ለአእምሮም ጥሩ አይደለም። አእምሮ ያስጨንቃል። ሳናውቀው እንደምንጨነቅ ሳናውቅ እንጨነቃለን። እንደዛ ነውና አረንጓዴ ስፍራ ያስፈልጋል። ማህበራዊ መስተጋብር ያስፈልጋል። አካላዊ እንቅስቃሴ የሚደረግበት ቦታ ያስፈልጋል። የጋራ መጠቀሚያ አካባቢ ያስፈልጋል። ይሄንን አዲስ መንደር ስናየው ይሄንን አዲስ የከተማ ጽንሰ ሀሳብን ይዞ የተመሰረተ አካባቢ ነው።
ዘመናዊነት ግለሰባዊ ነጻነትን ከማህበረሰባዊ መስተጋብር ጋር አስተሳስሮ የሚይዝ መሆን እንዳለበት የሚናገሩት የቱሪዝም ሚኒስትር ሰላማዊት ካሳና የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ በዚህ ረገድ አዲስ የመኖሪያ መንደር ምሳሌ የሚሆን ነው ይላሉ።
አንድን ከተማ ከተማ የሚያደርገው ዘመናዊ ወይም ቅንጡ መኖሪያ ቤት ብቻ አይደለም። ማህበረሰባዊ ትስስርን መፍጠር የሚያስችል አካባቢን መገንባት ሲቻል፣ neighborhood ወይም ማህበረሰባዊ ትስስርን ማጠናከር ሲቻል፣ ልጆቻችን ምቹ የሆነ በነጻነት በጤናማ አካባቢ የማደግ መብት አላቸውና ያንን ልናስጠብቅላቸው የምንችልበትን ሁኔታ መፍጠር ስንችል ነው ዘመናዊ ከተማ የሚለውን ደረጃ የምናሟላው።
ዘመናዊ ኑሮ ማለት ራስሽን በትልቅ አጥር ከልሎ ሰማይ የሚያክል ቤት ሰርቶ መቀመጥ አይደለም። That's not ዘመናዊ ኑሮ is sufficient space፣ የግለሰብ ነጻነትሽን የሚያከብር፣ ከ community ው ጋር ግን በነጻነት ትገናኝበት፣ walk ስታደርጊ ትገናኛለሽ፣ ሰላም ትባባያለሽ። ፓርክ ላይ ቁጭ ብለሽ መጽሐፍ ላንብብ ካልሽ ቁጭ ብለሽ መጽሐፍ ታነቢያለሽ። ያ ነው I think እንዲህ ቢለመድ ጥሩ ነው ብዬ የማስበው። የግለሰብንም space መጠበቅ መቻል፣ የጋራ ኑሮንም ግን ቦታ ሰጥተሽ አብሮ መኖር።
በከተማዋ በሚገነቡ የጋራ መኖሪያ ቤቶችና ሌሎችም የመኖሪያ መንደሮች ማህበረሰቡ በትብብር የጋራ መገልገያ ስፍራዎችን ለማልማት ትኩረት ሊሰጥ ይገባልም ነው የተባለው።